ሕይወት እንቆቅልሽ ናት። አንዳንዴ አንዱን መርጠን አንዱን መተው የማንችልበት ምርጫ በሕይወታችን ያጋጥመን አይደል? አዎ፣ ዛሬ በእኔ ሕይወት የሆነው እንዲህ ነው።
ይቅርታ ወንድም፣ ያንተ ነው መሰለኝ። እንደ ወንድም፣ ይሄ ያንተ ነው መሰለኝ።
አዲስ አበባ በቆየሁበት ጥቂት ጊዜ ሕይወቴ ላይ እንደ እህት የተቀበልኳት የልቤ ሰው ጓደኛዬ ቤቲ ነበረች።
አንተ ልጅ ግን የምትወደው ምግብ ሰርታለች።
ወይኔ የማሚ ምግብ።
እኔም በስልክ ከአባቴ ጋር አስተዋውቂያት ተቆጣጣሪም ጭምር ሆናለች። ቤቲ ስለ እኔ የማትሆነው የለም። የብርታቴ መነሻ፣ የብርታቴ መነሻ፣ የጥንካሬ ጥግ ነች። ከእኔ በተሻለ ስለ እኔ ወደፊት ታስባለች፣ ትጨነቃለች። ለዚህም ነበር ቤቲ ካሏት ምርጥ ወዳጆች አህላምን መርጣ የወደፊት ሚስቴ እንድትሆን ዛሬ ላይ መንገዱን መጥረግ የጀመረችው።
አፍቅራታል?
አዎ ማለቴ አዎ፣ ግን
በፍቅር ውስጥ ግን የሚባል ነገር የለም። ግን አፍራሽ ነው።
ቤትዬ ውዷ እህቴ፣ እሷ በከፈተችው ትንሽዬ የፍቅር ቀዳዳ እኔና አህላም የነገን የትዳር ዳስ ዛሬ ላይ በምናብ ጣለው። እህቴን ግን ዘነጋዋት። እሷም እንደ ነገሯ አኩርፋ ወደ ቀድሞ ፈገግታዋ ተመለሰች። እነሆ ፊታችን ተጋርጧል። አሁን ከሁሉ ጊዜ በተሻለ ደስተኛ ነኝ። ለአባባ የብስራት ዜና ላሰማው ጉዞ ወደ ትውልድ ቄ ጉባ ባህር ዳር ከተማ። ይህንን ማየት ይከብዳል። አባባ በጠና ታሟል። ይዤ የመጣሁትን ዜና ተውኩት። የአባባን አይኖች ስመለከት ጉልበት አጣሁ። ምስኪኑ አባቴ ደክሟል። እማማ ከሞተች በኋላ አባቴ ለዓመታት እናትም አባትም ሆኖ ነበር እኔ ብቸኛ ልጁን ያሳደገኝ። ልጅ እያለሁ አባባን እንዲህ ሲል ጠይቄው ነበር። ሳድግ ምን ባደርግልህ ደስ ይልሃል? የአባባ መልስ ዛሬም ከአእምሬ ተቀምጧል። አንተ ልጅ አድገህ ሐጅ ስታስደርገኝ። ይህን ነበር ያለው። እኔም በልጅ ዕድሜ ቃል ገባሁ።
ልብ ምን ይልሃል?
እንጃ፣ መወሰን አቅቶኛል። አህላምና ቤተሰቦቿ ለሰርጉ ቀን ቆርጦ እየጠበቁ ነው። አባዬ ደግሞ በጠና ታሟል። በፍጹም እንደዚህ ሆኖ አይቼው አላውቅም። ደግሞ ታውቂያለሽ፣ አባቴ በህይወቱ አንድና አንድ ነገር ብቻ ነው ማሳካት የሚፈልገው። በህይወቱ ሀጅ ማድረግ ይፈልጋል። እንጃ ምን ማድረግ እንዳለብኝ።
ለውሳኔ ሳትቸኩል ተረጋግተህ ለአህላም ንገራት።
ባለመሄድ ጉዞ ስጀምር ተወዳጇ እህቴ ቤቲ ደወለች። በፍጥነት እንደምትፈልገኝ ነግራኝ ሰፈራቸው መግቢያ በርጋ ቀጠረችኝ።
ይሆናል ብዬ ያላሰብኩትን ተመለከትኩ። የሆነው እንዲህ ነበር። አህላም መርዶውን የነገርኳት ቀን በፍጥነት ወደ ቤተሰቦቿ ሄዳ የሰርጉን መሰረዝ ትነግራቸዋለች።
ሰርጉ ተሰርዟል።
አባትና እናቷም ፍጹም ያልጠበቁት ነገር በመስማታቸው ተደናግጠው ምክንያቱን ይጠይቋታል። የኔዋ ምስኪን አህላምም የአባቴን መታመምና የሐጅ ማድረግ ምኞት ትነግራቸዋለች። በዚህ ጊዜ የአህላም አባት ለሶስተኛ ጊዜ ሊያደርጉት የነበረውን ሐጅ ለአሊ አባት ይሁን፣ ለአሊ አባት ይሁን፣ እኔ ያሳክሜ ሐጅ ላስደርጋችሁ፣ እናንተም የምርቃትና የሰርጋችሁን ቀጥሉ አሏት። በትላንት ዛሬን፣ በዛሬ ደግሞ ነገን እንሰራለን። መልካም እንሁን። መልካምነት ለራስ ነው። ሕይወት ይቀጥላል።
ለእስላም ብለን ወይም ለእስልምና ብለን ያየነው ሙሲባ የለም። ሰሃባዎች
ሕይወት ነፍሴን ሳይሉ ባገኙት ዘመቻ ከነቢ ጎን ሆነው ያለአንዳች ፍራቻ ለኢስላም ዘብ ቆሙ።